ወጣቱ ሀገሩን ከተማውን ለመከላከል ከመቼውም ጊዜ በላይ ነቅሎ መዝመት ያለበት መሆኑን ማስመር እጅግ በጣም አስፈላጊ ነው። ለዚህም በነገው ዕለት በመስቀል አደባባይ የሚካሄድ ታሪካዊ ሰላማዊ ሰልፍ መላው የከተማችን ነዋሪዎች በነቂስ ወጥታችሁ ለመላው ዓለም በኢትዮጵያ ሉዓላዊነት ላይ ያላችሁን በወጀብ የማይሸበር ከብረት የጠነከረ አቋማችሁን አሳዩ። መላው የከተማችን ነዋሪዎች፣ የውጭ ሚዲያዎችና ግለሰቦች ከምንጊዜውም በላይ ዘምተውብናል። አዲስ አበባ ተከባለች፣ ችግር ውስጥ ናት እያሉ የሐሰት የፕሮፓጋንዳ ወሬያቸውን በተገኘው አውታር ሲነዙ ይስተዋላል። የዚህን ፕሮፓጋንዳ የመጨረሻ ግብ በኢትዮጵያ ሚሊዮኖች የመረጡትን ህጋዊ መንግስት አስወግዶ የራሳቸውን አሻንጉሊት ለማስቀመጥ ያለመም ነው። በመሆኑም በነገው የመስቀል አደባባይ ህዝባዊ ሰልፍ ላይ ድምፅህን ሊነጥቅ ላሰፈሰፉ ኃይሎች ጨዋነት በተሞላበት፣ ኢትዮጵያዊነት መንፈስ በተጎናጸፈበት ኢትዮጵያዊ ምላሽህን አሳያቸው። የአድዋ ጀግኖች ልጆች መሆንህን ዳግም አስመስክርላቸው። ከደጀን እስከ ግንባር አባቶቻችን አልተንበረከኩም፣ እኛም አንንበረከክም የሚለውን መልእክት አስተላልፍላቸው። መላው የከተማችን ነዋሪዎች፣ በአሁኑ ሰዓት የከተማችን ነዋሪዎች በተለይ ወጣቱ በብዛት እየተመዘገበ እንደሆነም ይታወቃል። እየተመዘገበም ይገኛል። ወጣቱ ነቅሎ የመከላከያ ሰራዊትን እየተቀላቀለም ይገኛል። መቀላቀልም አለበት። ስለሆነም ከደጀን እስከ ግንባር አባቶቻችን አልተንበረከኩም እኛም አንንበረከክም በሚል መንፈስ ለሀገራችን መክፈል የሚገባንን ማንኛውም መስዋዕትነት በፍጹም ኢትዮጵያዊ ጀግንነት እንከፍላለን በሚል ከፍ ባለ ማንነት አስተሳሰቦቻችንን ቃኝተን ኢትዮጵያ በሐቀኞቿ ልጆቿ ውድ መስዋዕትነት ለዘላለም ተከብራ እንደምትኖር ልናረጋግጥላቸው ይገባል። በአስቸኳይ ጊዜ አዋጁ መሰረት ደግሞ ማንኛውም ሰው መታወቂያ፣ መንጃ ፍቃድ ወይንም ፓስፖርት ሳይዝ በከተማይቷ የትም አካባቢ መቼም መንቀሳቀስ አይችልም። ይህንንም በተመለከተ አስቸኳይ ጊዜ አዋጁ በስራ ላይ ከዋለ ጊዜ ጀምሮ መታወቂያም በተመለከተ ማንኛውም በግል መስሪያ ቤት ይሁን በመንግስት መስሪያ ቤት ይሁን በሙያ ማህበራትም ቢሆን መታወቂያ መስጠት የተከለከለ ነው። መታወቂያ ሲሰጥ የተገኘ የግልም ሆነ የመንግስት እንዲሁም የማህበራት ተቋማት በህግ ይጠየቃሉ። በከተማችን የሚኖሩ ማናቸውም የግል የጦር መሳሪያ የታጠቁ ግለሰቦች መሳሪያቸው ከዚህ በፊት የተመዘገበም ቢሆን ያልተመዘገበ እንደገና በአቅራቢያቸው ወደሚገኝ ፖሊስ ጣቢያ በመሄድ መሳሪያዎቻችሁን እንድታስመዘግቡ አሁንም ጥሪ እናቀርብላችኋለን። በተደረጉት የመሳሪያ ምዝገባዎች በአስር ሺዎች የሚቆጠሩ መሳሪያዎችን መመዝገብ ተችሏል። በዚሁ አጋጣሚ ማስመዝገብ የማይችሉ አካላት በየመንገዱ የእጅ ቦምብ፣ ክላሽ እየወረወሩ ስለሚገኙ ህብረተሰቡ አስፈላጊውን ጥንቃቄ በማድረግ ህፃናት ይሄ ደግሞ ምንድን ነው ብለው እየነካኩ ህይወታቸውን እንዳያጡ፣ ንብረት እንዳይወድም አካባቢያችሁን በጥንቃቄ በተለይ ህዝብ በሚበዛበት አካባቢ ጥንቃቄ ማድረግ በጣም አስፈላጊ ሆኖ አግኝተነዋል። ባለፉት 27 ዓመታት ኢትዮጵያ የዜጎቿ የሰቆቃን ቤት አድርጎ የነበረውን የዛሬው ወራሪና ዘራፊውን የህወሓት ኃይል ከተባባሪዎቹ ሸኔና ግፋ ባዮቹ ምዕራባውያን ጋር የሚደረገውን ትንቅንቅ ሁላችንም በአብሮነት እና በድል አድራጊነት እንደምንወጣው እናምናለን።